Fabrication engineering ስንል የሆነ የሚጋጋ ቴክኖሎጂ እና store የሚቀመጥ ሳይሆን እያመረተ ትርፍ ያመጣ ለኮሌጁ ለዛ ላመረተው ማስተማሪ income generate የሚያደርግበት condition ማመቻቸት ነው። የሚሰራ ቴክኖሎጂ ያ ቴክኖሎጂ ግቢ ውስጥ እንደ ማሽን እንደ factory ተገጥሞ እያመረተ የዛን ኮሌጅ brand ይዞ ገበያው ላይ ገብቶ TVET rebrand። አሁን ውንጌት የሚባል መኖ አለ። አሁን ውንጌት የሚባል detergent አለ።
አሁን ወደ fabrication engineering ከገባነው ውስጥ ምንድነው አሁን ለመጀመሪያ የሰራነው ይሄ መኖ ማቀነባበሪያ ማሽን ነው። ሌሎችም አሰልጣኞች እንደዚህ ጀምረዋል። ኬሚካል ላርጎ ውጤቶችን እያመረቱ ነው። ከዚህ በፊት የነበረው ምንድነው ቴክኖሎጂዎች ይሰራሉ፣ ለኢንተርፕራይዞቹ ይሸጋገሩ ነበረ። ነገር ግን ኢንተርፕራይዞቹ በትክክል አይጠቀሙበትም፣ effective ም አልነበረም። ይሰራሉ ቴክኖሎጂዎች የሆነ store ውስጥ ነው የሚቀመጡት የነበረው ማለት ነው። አሁን ግን አዲሱ reform የ fabrication engineering ሲመጣ ሰርተህ ስታሳይ፣ አንተው ራሱ በሰራው ማሽን ሰርተህ አምርተህ ስታሳይ ሌሎቹም ሰዎች order ማዘዝ ይችላሉ። ይሰራል የሚለውንም accept ማድረግ ጀምሯል ማለት ነው። So fabrication engineering ትልቁ ጥቅም ምንድን ነው? ወደ ምርት እንድትገባ አድርጎናል። እዚሁ የሰራነው ማሽን በዚሁ ምርት ገብተን እኛም ተጠቃሚ ይሆናል፣ ኮሌጁም ተጠቃሚ እየሆነ ነው ማለት ነው።
እዛ ጋር አንደኛ የህብረተሰቡ ጥያቄ የፈታን ነው። አንዱ የህብረተሰቡ ጥያቄ ምንድነው? በአብዛኛው ከተማ ላይ የመኖ ችግር አለ። ስለዚህ እንደ ሀገር ሰፊ የመኖ ችግር ስላለ ያው የእኛ ቴክኖሎጂ የምንሰራው ሁሌም ከችግር ተነስተነውና ስለዚህ መኖ ችግር ከሆነ፣ የሀገር ጥያቄ ከሆነ ውንጌት ለምን ገበያ ውስጥ ገብቶ ይሻማል? ውንጌት እያመረተ ወደ ገበያው ማትረፍ አለበት። This fabrication engineering። የቴክኖሎጂ ችግር ሲባል የሆነ ቴክኖሎጂ ሰሩ ለኢንተርፕራይዝ ማሸጋገር ምናምን ነገር ነው። አሁን ግን why not አስተማሪዎች ለምን አያመርቱም? አሁን እኛ ጋር ቴክኖሎጂ የሰሩ አስተማሪዎች ናቸው፣ የሚያመርቱት አስተማሪዎች ናቸው፣ የሚሸጠው የውንጌት ኢንተርፕራይዝ ነው። ስለዚህ አንደኛ ኢንተርፕራይዙ እሱን ገበያ ላይ ያወጣ ይሸጣል፣ income generate ያደርጋል፣ ወደ ገበያ ያስገባል። በኢንተርፕራይዙ ልጆቹ እንደ መንግስት ስራ ሳይሆን treat የሚደረጉት እንደ አንድ manufacturer ነው፣ ጥሩ ገንዘብ ያገኛሉ። አዘ እንደዛ ደግሞ የህብረተሰቡን የመኖ ችግር ፈታ ማለት። ስለዚህ እነዚህ እሳቤዎች ስንፈታ ሰዎቹ ወደ እኛ ግቢ ይጎርፋሉ ማለት ነው።
በቀን አሁን 20 25 ኩንታል ያመርታል አቅሙ። ግን ምንድነው የኛ ዓላማ ደግሞ በጣም huge አድርገን ነው ሙሉ plant አድርገን በቀን 80 100 ኩንታል እንዲያመርት ነው የኛ ትልቁ ዓላማችን። ትልቅ plant ማድረግ። አሁን ከውጭ የሚመጣው በጣም ትልቅ plant ነው። እዛ የመድረስ ዓላማ ነው ያለው።
የመኖ ማቀነባበሪያ ማሽን አሁን እንደ ፋብሪካ እየተጠቀምን ያለ ነው። ያ ፋብሪካ ራሱን የቻለ brand ዊንጌት brand በሚል እያስተዋወቀ ነው ያለው። ለኮሌጁ ግን ሙሉ በሙሉ የኮሌጁ ዘንድሮ ልናወጣው የነበረውን መኖ ምርት ለራሳችን ሽጠናል ማለት ነው። ኮሌጁ ሊያወጣው የነበረው ወደ 3 ሚሊዮን ምናምን ብር፣ 3 ሚሊዮን አካባቢ ብር በ minimum cost እኛ ኮሌጅ ላይ እንዲሰራ አድርገናል። ስለዚህ ቴክኖሎጂ በመስራት ቴክኖሎጂው ደግሞ immediately ወደ ፋብሪካነት በመቀየር ለእኛው ግቢ ጥቅም አውለነዋል ማለት ነው።
ምርቱ አንደኛ ኮሌጃችን ውስጥ ያሉ የከብት እርባታዎች አሉ። ኮሌጃችን ከብት እርባታ እየዋለ ነው። ከዚህ በፊት ከሌላ ነበር፣ ከውጭ ነበር የምንገዛው፣ እሱን አስቀረን ማለት ነው። ለራሳችን እየተጠቀምን ነው። Order ስንቀበል ደግሞ ከውጭ ወደ ውጭ እንሸጣለን ማለት ነው። ለዶሮ እርባታም እንደዚሁ ለኢንተርፕራይዝ እየሰራን ያለ ነው። እዚህ ከጀርባ የምታየው ማሽን ነው። ለኢንተርፕራይዝ ነው እየሰራን ያለ ነው። እዚህ ያለውን አይቶ ውጭ ላይም compare አድርጎ የእኛን better ነው ብሎ መርጦ ነው እዚህ እንድንሰራለት ጠይቆን እየሰራን ያለ ነው ማለት ነው።
በዚህ ሂደት ቴክኖሎጂ transfer ኦች፣ knowledge transfer ኦች፣ የእውቀት ሽግግሮች በጣም በከፍተኛ ሁኔታ እየሄዱ ነው ያሉት ማለት ነው። Physico chemical የሚባል እንደ ኮሌጅ የምንታወቅበት department አለን። በኮቪድ ጊዜ በተለይ ሳኒታይዘሮችን እንደዚህ detergent ኦችን በጣም ያመርታል። So አሁን ደግሞ በእኛው አሰልጣኞች PLC ውን በመጠቀም በርካታ የሆኑ detergent ዊንጌት PLC የሚል የራሱ የሆነ brand ያለው product ኦችን እያመረተ ነው ያለው።